ጥቅል ይቀይሩ አገልግሎት። ጥቅል ይቀይሩ አገልግሎት የገዙትን የሞባይል ድምፅ፣ ዳታ ወይንም አጭር ጽሑፍ መልእክት ጥቅል ከአንዱ ወደ ሌላው መቀየር የሚያስችል አገልግሎት ነው። ጥቅል ይቀይሩ አገልግሎትን ኢትዮ ገበታንና ማይ ኢትዮቴል መተግበሪያን በመጠቀም ማግኘት የሚቻል ሲሆን፣ አገልግሎቱን ኢትዮ ገበታ ኮከብ 999 መሰላልን በመጠቀም ለማግኘት የሚከተለውን ቅደም ተከተል ይጠቀሙ። አገልግሎቱን ለማግኘት በቅድሚያ በኮከብ 999 መሰላል ደውለው መሰላልን በማስገባት ወደ ቀጣዩ ገጽ ይሄዱ። ከዚያም የእኔ አገልግሎቶች የሚለውን ይምረጡ። በመቀጠልም ጥቅልዎን ይቀይሩ የሚለውን ይምረጡ። ጥቅልዎን ይቀይሩ በሚለው አማራጭ ስር ከሚገኙ ዝርዝሮች መካከል መቀየር የሚፈልጉትን የጥቅል አይነት ይምረጡ። አማራጭ የጥቅል አይነቶች፦ ከኢንተርኔት ወደ ድምፅ፣ ከኢንተርኔት ወደ አጭር መልእክት፣ ከድምፅ ወደ ኢንተርኔት፣ ከድምፅ ወደ አጭር መልእክት፣ ከአጭር መልእክት ወደ ኢንተርኔት፣ ከአጭር መልእክት ወደ ድምፅ። መቀየር የሚፈልጉትን የጥቅል አይነት ከመረጡ በኋላ መሰላልን በማስገባት ወደ ቀጣይ መውጫ ይሄዱ። ከዚያም ከገዟቸው ጥቅሎች መካከል መቀየር የሚፈልጉትን ይምረጡና የሚቀይሩትን የጥቅል መጠን ያስገቡ። በመጨረሻም ለማረጋገጥ አንድን ሲያስገቡ "ውድ ደንበኛችን፣ ትዕዛዞ ተሳክቷል" የሚል ማሳወቂያ ይደርሶታል። ጥቅል ይቀይሩ አገልግሎትን በማይ ኢትዮቴል መተግበሪያ ለማግኘት መተግበሪያውን ይክፈቱና የአገልግሎት ቁጥሮንና የይለፍ ቃሎን ያስገቡ። ከዚያም ይግቡ የሚለውን ሳጥን በመጫን ወደ ቀጣዩ ገጽ ከተሸጋገሩ በኋላ ካሉት ዝርዝር አማራጮች መካከል በቀኝ በኩል የሚገኘውን ለማጋራት ወይንም ለመቀየር የሚለውን አማራጭ ይምረጡ። ለማጋራት ወይንም ለመቀየር በሚለው ውስጥ ጥቅል ይቀይሩ የሚለውን አማራጭ ይጫኑና ሊቀይሩ የወደዱትን ጥቅል አይነት ይምረጡ። በመቀጠልም ወደ ምን አይነት ጥቅል ሊቀይሩ እንደሚፈልጉ በመግለጽ የጥቅል መጠኑን ይጻፉና አቻ መጠኑን አይተው ቀይር የሚለውን ሳጥን ይጫኑ። ከዚያም በቀጣዩ ገጽ የተቀመጠው መረጃ ትክክል መሆኑን አረጋግጠው አረጋግጥ የሚለውን ይጫኑ። በመጨረሻም እንኳን ደስ አልዎ፣ ክንውኑ ተሳክቷል የሚል ማሳወቂያ ይደርሶታል። በጥቅል ይቀይሩ አገልግሎት አንድ ደንበኛ በአንድ ጊዜ መቀየር የሚችለው ዝቅተኛ የጥቅል መጠን ድምፅ 5 ደቂቃ፣ ዳታ 20 ሜጋባይት እንዲሁም 20 አጭር የጽሑፍ መልእክት ሲሆን፣ የተቀየረው ጥቅል የሚቆየው የመጀመሪያው ጥቅል በተገዛበት የጊዜ ገደብ ይሆናል። አንድ ጊዜ የተቀየረ ጥቅል ድጋሚ ሊቀየር አይችልም።